አንተ ካልረዳን እኛ አንችልም፣ እርዳን። አንተ ካላገዝከን እኛ አንችልም፣ አግዘን። ክብር ለስምህ ይሁን። ቀሪው ሰዓት ተረከብ። በኢየሱስ ስም አሜን። ያው እንግዲህ ዛሬ የምንማረው ክፍል ቅድም እንደነገርኳችሁ ዮናስን ነው። ዮናስ መጽሐፍ ላይ ያለውን ክፍል ነው የምናየው። ዮናስ የስሙ ትርጉም አንዳንድ መግቢያዎችን ልበልና ከዚያ በኋላ በአራቱ ምዕራፎች ላይ ያሉትን ነገሮች ቁጥር ምዕራፍ 1 ላይ ያለውን ነገር ትንሽ እናገራለሁ። ሌሎችን ደግሞ ነካ አድርጌ ያው በሚገባ መንገድ ዋና ዋና core point ኦች ላይ የምንናገርና የእግዚአብሔርን ቃል የምናስተምር ነው የሚሆነው። ጌታ ይባረክ። ዮናስ የሚለው የስሙ ትርጉም በምናይበት ሰዓት ላይ ምን የሚል ነው? እርግብ ወይም ደግሞ የዋህ የሚል ቃል ይዛል። ይህንን የዮናስን መጽሐፍ ማን የጻፈው ብለን በምናይበት ሰዓት ላይ ጸሐፊው ራሱ ዮናስ ነው። ይህንን ክፍል ደግሞ ሌሎችን ነገሮችን ብዙ አላትትም፣ ብዙ ነገር አላወራም። አራት ምዕራፎች አሉት። አራት ምዕራፎች አሉት። እንደገና ደግሞ ቅድም በጸሎት ውስጥ እየተናገርኩ እንዳለ ዮናስ በጣም የሚገርመው ነገር ቅድም እንዳልኩት በማቴዎስ ወንጌል ምዕራፍ 3 ቁጥር 16 ላይ እንዳለው አንድያ ልጁን እግዚአብሔር አምላክ ወዶና ፈቅዶ ለማን የሰጠው? ለዓለም ሁሉ። ለዓለም ሁሉ ማለት አሕዛብ ለሆነው፣ አይሁድ ለሆነው፣ እግዚአብሔርን ለሚያምነው፣ ለማያምነው ምን አድርጎ ሰጠ? መልእክተኛ አድርጎ ራሱን በመስቀል ላይ እንዲሰዋ አንድያ ልጁን ምን አደረገው? ሰጠ ይላል። ክብር ለኢየሱስ ይሁን። ልክ እንደዚህ ሁሉ በምናይበት ሰዓት ደግሞ ዮናስን እግዚአብሔር አምላክ የላከው ለራሱ ወገን ለሆኑ ሰዎች ሳይሆን ለሌሎች ወገኖች አሳልፎ ሰጠና ሂድና መስክርልኝ፣ ሂድና ተናገር፣ ቢወዱ ቢፈቅዱ እሺ ቢሉ ቢሰሙ ቢመለሱ የነሱ ጉዳይ ነው፣ ባይመለሱ የነሱ ጉዳይ ነው። አንተ ግን አድርግልኝ፣ ሂድና ይሄንን ቃል ንገርልኝ አለ። ነነዌ ምን ትሆናለች አለ? ትገለበጣለች አለ። ይህንን በምናይበት ሰዓት ላይ እንደ መግቢያ ልጠቀም ነው። ነነዌ የሚለውንና እንደገና ደግሞ ዮናስ የተወለደበትን ሀገር ተርሴስን፣ ሌሎችን በምናይበት ሰዓት ላይ ከነኚህ ሰዎች ጋር ምን አላቸው? በውስጣቸው ከባድ የሆነ ጥላቻ አለባቸው። ከዚህ ቀደም ጥላቻ አለባቸው፣ ቂም አለባቸው። እርስ በርሳቸው የሚፈላለጉ ሰዎች ናቸው። በየትኛውም አጋጣሚ እነኚህ የነነዌ ሕዝቦች እንዲሞቱ እንዲጠፉ እንጂ የሚፈልገው ዮናስ እንዲድኑ አይፈልግም። ለምን? ሁለቱ ጠላት የሆኑ ወገኖች ናቸው። በመካከላቸው ከባድ የሆነ ነገር አለ። ከባድ ጥላቻ በመካከላቸው አለ። እንዲሁም ያስቀመጡት ነገር አለ። አንዳንድ ምሁራኖች ሲናገሩ ብዙ ነገር ተናግረዋል። እነኚህ ሰዎች የነነዌ ሕዝብም ይሁን እንደገና ደግሞ የተርሴስ ሰዎች እነኚህን ሰዎች እንኳን ቢያገኟቸው ሰዎችን ገለው ሳይሆን በቁማቸው እስከ መቅበር ድረስ አደገኛ የሆነ ኪዳን አድርገው ነው ያሉት። ዮናስ አሁን ቀጥታ እዚያ ምድር ከሄደ አንደኛ ሊቀብሩት ይችላሉ። ሁለተኛ እንደገና ደግሞ የእኛ ቆዳ በጣም sensitive ነው። ቆዳቸው በቁማቸው እስኪገፈፍ ድረስ ያንን ስርዓት ማድረግ አለበት ተብሎ የተነገረ አደገኛ ነገር አለ። ዮናስ ከዚያ በኋላ ፈራ። ፈራና ወደ ተላከበት ተውና ወደ አልተላከበት አቅጣጫውን ያደረገበት ሁኔታ አለ። እግዚአብሔር አንተን ሲልክ ትክክል ነው። አንቺን ሲልክሽ ትክክል ነው። ላከው። ከዚያም በኋላ ከዮናስ የተነሳ መርከቡና መርከበኞች ያሉ ሰዎች ሁሉ ተጨነቁ። አንድ የእግዚአብሔር ሰው መርከቡን ያጨናነቀው፣ አንድ የእግዚአብሔር ሰው ወጀቡን ያጨናነቀው፣ አንድ የእግዚአብሔር ሰው ባህሩን ያጨናነቀው፣ ጠቅላላው ነገር አጨናነቀ። ምን አይነት ጉድ ነው አሉ፣ ተጨናነቁ። እግዚአብሔር ከሀሳቡና ከመንገዱ ሊመልሰው ፈለገ። ነገር ግን ሊመለስ አልፈለገም። በጣም ወስኖ እየተንቀሳቀሰ ያለበት ሁኔታ ነው። እንግዲህ ቅድም እንዳልኩት ዮናስ ሚስዮናዊ አገልጋይ ነው። በነነዌ ያሉት ሰዎች እንዳይሞቱ እንዳይጠፉ የትንቢትን ቃል እንዲናገር እንዲመለሱ እግዚአብሔር ሕዝቡን እንዲያስጠነቅቃቸው የላከ ነብይ ነው። ሌላው ይሄ ዮናስን ቅድም እንዳልኳችሁ አራቱ ምዕራፎች ስናይ አንድን፣ ሁለትን፣ ሶስትን፣ አራትን ስናይ ለምንድን ነው የተጻፈው? ዓላማው ለምንድን ነው? ዓላማው ለምንድን ነው ተብሎ ከተባለ ዛሬ ላለነው ለእኛ ለቅዱሳኖች ትምህርት ነው። በእግዚአብሔር ሐሳብ ውስጥ እንድንራመድ፣ በእግዚአብሔር ፈቃድ ውስጥ እንድንኖር፣ የእግዚአብሔርን ሐሳብና የእግዚአብሔርን መለኮታዊ አጀንዳ እንድንፈጽም ግድ ስለሚል ነው። ሌላው በኃጢአት ለወደቀችው አሕዛብ ለእነኛ ሁሉ እኛ አማኞች እግዚአብሔር የጠራን ሰው ወንጌልን የምናውቅ ሰዎች መልእክትን ምን ማድረግ አለብን? ማድረስ መቻል አለብን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እንዲህ በሚል ርዕስ ዛሬ ትንሽ ላካፍላችሁ። እኔን ላከኝ። አሜን። እስቲ እኔን ላከኝ በሉ እስቲ። የእግዚአብሔር ኃይል ይገለጽ ዘንድ እስቲ በሉት እስቲ የእግዚአብሔር ኃይል ይገለጽ ዘንድ እኔን ላከኝ። ርዕሴ ይሄ ነው። ኢየሱስ ጌታ ነው። የእግዚአብሔር ኃይል ይገለጽ ዘንድ ማንን ላክ? እኔን ላከኝ። ዮናስን እግዚአብሔር የላከው የእሱ ክብር፣ የእሱ ማንነት፣ የእሱ ምናምን እንዲነካ ሳይሆን እግዚአብሔር አብ አምላክ የእሱ ኃይል፣ የእሱ ታላቅነት፣ የእሱ መለኮታዊ ክብር በዚያች ምድር ላይ ልጠፋ ባለችው ምድር ላይ እንዲገለጥ ፈልጎ ነው። ነገር ግን የእሱ ጉዳይ ዮናስ ለማቆም ቢፈልግም ለማዘግየት ቢፈልግም የእግዚአብሔር ኃይል ይልቁኑ እየጨመረ ነው ሄደው። መርከብ ውስጥ እየጨመረ ሄደ። ሃሌሉያ! እየጨመረ ነው ሄደው። ዮናስ የእግዚአብሔር ኃይል እንዲገለጥ እግዚአብሔር የላከው በተርሴስ ከተማ ላይ ከገባ በኋላ ያንን ከተናገረ በኋላ እግዚአብሔር የራሱ ፕሮግራም አለው። እግዚአብሔር የራሱ አጀንዳ አለው። እንዴት ማኖር እንዳለበት ያውቃል። ስለዚህ አለ ወደዚያ ምድር ሂድና ግባና ንገርልኝ አለ። መልእክቴን ንገርልኝ አለው። አይ አለና ወደ ሌላኛው ክፍል መርከብ ላይ ገባና ተሳፈረ። ቢሳፈርም እግዚአብሔር ኃይሉን በመርከቡ ላይ ገለጠ። እግዚአብሔር ኃይሉን በተሳፋሪዎች ላይ፣ እግዚአብሔር ኃይሉን በወጀቡ ላይ፣ እግዚአብሔር ኃይሉን በየብሱ ላይ አዘዘ። እግዚአብሔር ኃያል ነው። እግዚአብሔር ኃያል ነው። ኧረ አልሰማኋችሁም? እግዚአብሔር ኃያል ነው። የኃያላን ሁሉ ኃያል ነው። የነገሥታት ሁሉ ንጉሥ ነው። ዮናስ ወደ ባህር እየተጣለ እየወደቀ አለ። ከዚያ በኋላ ከየት መጣ? ማነህ? ዘር ማነህ? ወገን ማነው? እንዴት ነው ሲል እኔ አለ ሰማይና ምድርን የፈጠረ የእስራኤል አምላክ እግዚአብሔር ባሪያ ነኝ። እሰይ ብሞትም ልሙት አለ። ማመልከው ማን ነው? ኢየሱስ ጌታ ነው። እርሱ ይሁን። የእግዚአብሔር ኃይል ይገለጽ ዘንድ እግዚአብሔር ዛሬ አንድ ሚሽነሪ ይፈልጋል። አንድ የወንጌል መልእክተኛ ይፈልጋል። አንድ እናት ይፈልጋል። አንድ አባት ይፈልጋል። አንድ ወጣት ይፈልጋል። እግዚአብሔር እንድናገለግለው ዘንድ ዝም ብለን እየበላን እየጠጣን እየኖርን ነው ወይስ እግዚአብሔርን በልባችን ውስጥ አድርገን አካሄዳችን ከፍ አድርገን ያለ ነው? እግዚአብሔር ክብሩን ይገልጥ ዘንድ፣ እግዚአብሔር ክብሩን ይገልጥ ዘንድ ወደ እርሱ መመለስ ይሁንልን። ሁለተኛ ለምን አስፈለገ? ይሄ መጽሐፍ ለምን አስፈለገ? የዮናስ መጽሐፍ ዓላማው ለምንድን ነው? ለምን አስፈለገ ተብሎ ከተባለ ብሔራዊ ንስሐ እንዲገቡ ነው። አጠቃላይ የሆነ ብሔራዊ ንስሐ። አሁን ለምሳሌ እንበልና በኢትዮጵያ ደረጃ ላይ አንዳንድ ጊዜ አብያተ ክርስቲያን ጠቅላላ የሆነ የጋራ የሆነ ብሔራዊ የሆነ ንስሐ ይገባሉ አይደል? ባለፈው ኮቪድ በመጣበት ሰዓት ላይ የጋራ የንስሐ ጊዜ ነበር አይደል? ከየት መጣ ካል ከዮናስ ነው የመጣው። ብሔራዊ ንስሐ እንዲኖር እግዚአብሔር አምላክ ዮናስን ጠራውና ላከው። ወደ ተርሴስ ምን እንዲያደርጉ? ብሔራዊ ንስሐ እንዲያደርጉ። እግዚአብሔር እንዲህ ብሎ ተናግሯልና ስለዚህ አለ ይህንን መልእክት ስሙ አለ፣ ስሙ አለ። ሲነግራቸው በጣም የሚገርመው ነገር ዮናስ እኮ በጣም ግን በበቀል ነው እየተንቀሳቀሰ ያለው። መንገዱ የ3 ቀን ሆኖ ሁለቱን ቀን ከተጓዘ በኋላ ልክ አንድ ቀን እየቀረው እየገባ መግቢያ ላይ ነው፣ መግቢያ ላይ ነው። ገብቶም አልተናገረም እኮ፣ በውጭ ሆኖ እኮ ነው። በውጭ ሆኖ ነነዌ ትገለበጫለሽ እያለ መልእክት ይነግራል። ግማሾቹ ምናልባት ካልሰሙስ ከባድ ነው። ያልሰሙ ሊኖሩ ይችላሉ።
አንድ ቀን መጽሐፍ ቅዱስ ነው የሚለው። ቅድም እዛ ላይ ስናነብ ስንት ቀን እየቀረው? አንድ ቀን እየቀረው ይላል። አንድ ቀን እየቀረው ማለት በጣም ሰፊ ነው እንበልና ከሌላ ሀገር እየመጣ የሆነ ጎረቤት ሀገር አንዱን ኬንያ ብንወስድ በቃ ከኬንያ ተነስቶ እየመጣ አንድ ቀን ቀረው ማለት በኢትዮጵያና በኬንያ ብዙ gap አለ ማለት ነው አይደል? ልክ እየቀረው መልእክቱን ማስተላለፍ ጀመረ። ንጉሱም ግን እንደዚህ አደረገ። ወዲያውኑ ራሱንም ሕዝቡንም ጠቅላላ ከብቶችን፣ ሎሌዎችን ማንም ሳይቀር ንስሐ እንዲገቡ አደረገ ይላል። ያ ብሔራዊ ንስሐ ይባላል። የዮናስ መጽሐፍ የተጻፈበት ትልቁና ዋነኛ ዓላማ ዛሬ በምድር ላይ ያለች ቤተ ክርስቲያን ሕዝቦቿ እግዚአብሔርን የሚያመልኩ ሰዎች የማያመልኩ ሰዎች እንኳን ቢኖሩ ከዚህ ከቃሉ ጉልበት የተነሳ የንስሐን ሕይወት ሲያደርጉ እግዚአብሔር ታዳጊ አምላክ እንደሆነ እንዲያውቁ ነው። ሰላም ናችሁ? እግዚአብሔር ይባረክ። ሶስተኛው ይሄ መጽሐፍ የተጻፈበት ዋና ዓላማ ምንድነው ከተባለ ሰው ከእግዚአብሔር አምልጦ የትም መሄድ አይችልም። አንዳንድ ሰዎች ከእግዚአብሔር አምልጠው የሆነ ነገር ይመስላቸዋል። ቆመቸው ሆሳዕናም ሄደዋል። ሆሳዕና አይደለም፣ የትም ብትሄድ አታመልጥም። አንድ ጊዜ ነው አሉና ከዚያ ሰውየው በምን አጋጣሚ ነው አላወኩም። ምናልባት አርጅቶ እድሜ ምናልባት በጣም ስለበዛ ያው እድሜ ከሄደ ያው ሞት አይቀርም፣ እንሞታለን። ሞታችን ግን እግዚአብሔር የክብር እንዲያደርገው ነው። ሃሌሉያ። ከአባቶቻችን ጋር ከነ አብርሃም፣ ከነ ይስሐቅ፣ ከነ ያዕቆብ፣ ከነ ዮሴፍ ጋር እንዲያደርግ ሃሌሉያ። ይሄ ነው የምንመኘው። ከዚያ በኋላ ልክ የሞት ጉዳይ አስፈራው መሰለኝ። እኔ እንጂ አላወኩም በትክክል እናንተ ታውቃላችሁ። ከዚያ በኋላ ሞት የሌለበት ሀገር የት ነው አላሉ ይባላል። ሞት የሌለበት ሀገር፣ ሞት የሌለበት ሀገር ማ አሳያለሁ እና ወስዶ ቀባሪ የሌለበት ሀገር አደረሰዋል። የሚቀብር የሌለበት ሄደ። ኢየሱስ ጌታ ነው። የሰው ልጅ ከሞት ማምለጥ አይችልም። የሰው ልጅ ከእግዚአብሔር አምልጦ የትም መሄድ አይችልም። ለምን? ትእዛዝ ነው። እግዚአብሔር በሁሉ ስፍራ ይገኛል። እሱ መለኮት ነው። እስቲ መለኮት ነው በሉ እስቲ። ብዙዎች ምናልባት አምልጠው የሆነ ቦታ ሄደው የሆነ ተሸሽገው የሆነ የሚደበቁ ይመስላቸዋል። ግን አንድ ማምለጫ መንገድ አለ፣ ንስሐ ይባላል። የሰው ልጅ በየትኛው ኃጢአት ውስጥ በየትኛው ማንነት ውስጥ ቢወድቅ እንኳን ከእግዚአብሔር ጋር ሲስማማ ንስሐን ሲገባ ዳግም ሕይወት ያገኛል። ዳግም ሕይወት ያገኛል። ዮናስ ዳግም ሕይወትን አግኝቷል። በኢየሱስ ስም ዛሬ ዳግም ሕይወት ማግኘት ይሁንልን፣ መመለስ ይሁንልን። ማምለጥ ግን አይቻልም። እግዚአብሔር ሐሳብና ፈቃድ ማምለጥ አይቻልም። ሌላው አራተኛ ይሄ መጽሐፍ የተጻፈበት ዓላማው ለምን ተጻፈ፣ እንዴት ተጻፈ ካላችሁ፣ የዮናስ ታሪክ ለእኛ ለምን አስፈለገ ካላችሁ፣ ይሄ መጽሐፍ የተጻፈበት ትልቁ ዓላማ የእግዚአብሔር ምሕረትና ቸርነት ለመግለጽ ነው። እግዚአብሔር መሐሪ አምላክ እንደሆነ፣ እግዚአብሔር ይቅር ባይ አምላክ እንደሆነ፣ እግዚአብሔር የቅርብ አምላክ እንደሆነ፣ እግዚአብሔር ከእስትንፋሳችን ይልቅ የሚጠጋጋን የቅርብ አምላኬ ነው አለች። ምሕረት ይጠፋ ስዘምር የቅርቤ ነው አለ። እስኪ የቅርቤ ነው በሉ እስኪ። ሃሌሉያ። እግዚአብሔር የምሕረት አምላክ መሆኑን እንደ ሌላ አለመሆኑን ለመግለጽ ነው። እግዚአብሔር የምሕረት አምላክ ነው። እህቴ ወድቀሻል፣ ወንድሜ ወድቀሃል። የወደቅበት ጉዳይ ምንድን ነው? በትክክል አውቀውሃል። ልትመለስ ፈልገሃል ወይስ ከዛ ማንን ልትወጣ አልፈለግም? ልትወጣ ከፈለግ እግዚአብሔር የምሕረት አምላክ ነው። ዛሬም ና ብሎ እጁን ዘርግቶ እግዚአብሔር ይጠብቃል። እግዚአብሔር ዛሬም ይጠራሻል። እግዚአብሔር ዛሬም ይጠራሃል። ለእነኚህ ላልዳኑ ሰዎች ደግሞ መልእክተኛ እንድንሆን እግዚአብሔር ይርዳል። ሃሌሉያ። ሌላው አምስተኛው ስለ ክርስቶስ ምንነትና ትንሣኤ ለመናገር ነው። የዮናስ መልእክት የተጻፈበት ትልቁ ሁኔታ ስለ ክርስቶስ ሞትና ትንሣኤ በውሃ ውስጥ፣ በባህር ውስጥ፣ በዓሣ ነባሪ ሆድ ውስጥ፣ በማይታይ ሁኔታ ውስጥ ያሳየበት ሁኔታ አለ። የእግዚአብሔር ምሕረትን የእግዚአብሔር ቸርነትን እንዲሁ ደግሞ ስለ ክርስቶስ ሞትና ትንሣኤ በሞተበት በስንተኛ ቀን ነው የወጣው? ኢየሱስ የተነሳው በስንተኛ ቀን ነው? ኢየሱስ ጌታ ነው። እግዚአብሔር አዋቂ ነው። እግዚአብሔር የክርስቶስን ሞትና ትንሣኤው እኛ እንድናውቅ እግዚአብሔር በብዙ መንገድ ገልጧል። በብዙ መንገድ አስተምሯል።
ነቢያቶችን አስነስቶ ብዙ ነገር አድርጎ እግዚአብሔር አሳይቶናል። ሞትን ትንሣኤውን እንድንናገር የሆነበት ትልቁ ነገር ነው። ዮናስ በዋናነት ወደ ነነዌ መሄዱን ትቶ ወደ ተርሴስ የሄደበት ምክንያት በእስራኤል ሕዝብ መካከል ጥል ነበርና ያው ከዚህ የተነሳ ፍርሃቶች አሉ የሚባል ነገር አለ። ይህንን ይፈራል። ቅድም እንዳልኳችሁ ስለሚፈራ የሚሆነውን ነገር የሚያደርጉትን ነገር አንዳንድ ነገሮችን ያንን ስለሚፈራ ያደረገበት ሁኔታ ነው። ሌላው በመጨረሻ ላይ ግን ዮናስ ምዕራፍ 4:2 ላይ ያለውን እግዚአብሔር የምሕረት አምላክ መሆኑን ዮናስ ያውቃል። እግዚአብሔር የምን አምላክ መሆኑን?